ተጣላንና በቃ ተፋታን ማለት ነው። ከዛ እኔ እርጉዝ ነበርኩኝ። ከዛ በቃ እሱ ጋር ከተጣለው በኋላ ማስወጣት ፈለግኩኝ። ገና የ3 ወር
ግድል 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 አረግሽው። ተጋባን፣ ተፋታን፣ ተጣላን፣ አረገዝኩ። እንዴ ቀስ አድርጊውና በትክክል ንገሪኝ። ስትኖሩ life ኣችሁ እንዴት እንደነበር፣ ምን እንዳልጣላችሁ ምናምን ንገሪኝ።
ያሳጥርልሽ ብዬ ነው። በቃ ቤት ውስጥ አልተስማሙም።
እኮ በምን አልተስማማችሁ?
ጭቅጭቅ አለ። እናትየዋ የሰው ነገር እየሰማች ምናምን እኔ እንትን ትለኝ ለእሱ ትነግረዋለች እንደዚህ ያደረገች ምናምን፣ ግን የሚሉት ሱቅ ሄደች ወይ ቤት ዘግታ ሄደች ምናምን እንደዛ ነገር ነው የሚሉት። እኔ ደግሞ ቤት ውስጥ መቀመጥ አልፈልግም። እነሱም ቤት ዘግተሽ ለምን ትሄጃለሽ ቤተሰቦች ቢመጡ ምናምን ነገር እያሉ በቃ በዛ አልተስማማንም። ከዛ ወጣሁኝና እርጉዝ ነበርኩ። እኔ መውለድ እፈልጋለሁ፣ ልጅ እንዲኖረኝ እፈልጋለሁ። ግን እሱ ተቆራጭ ከሰስኩትና ተቆራጭ ምናምን አረገልኝ ሳልወልድ ማለት ነው። ያንን ግን እየተጨቃጨኩ ነበር የሚሰጠኝ። በመሀል ስናደድ ላስወርድ ምናምን እሄዳለሁ ሐኪም ቤት። ከዛ በቃ የሆነ ሰው እዛ ሐኪም ቤት ይተዋወቅና መልሼ እረሳዋለሁ። እነሱ ሲቆጡ ምናምን ሀሳቤን ቀይሬ እመለሳለሁ ማለት ነው። በተናደድኩ ሰዓት ሐኪም ቤት ነው የምሄደው። ለመጨረሻ ጊዜ ግን 7 ወር ሲሆነኝ ሐኪም ቤት ሄድኩኝና ወሰንኩኝ።
ውዴ አለው እኮ አታቁሚ፣ እየሰማሁ ነው እኮ ማለት።
ሐኪም ቤት ሄድኩኝና ወሰንኩኝ። በ7 ወሬ ቤተሰብ የለኝም፣ አይቻልም አይደለም ማስወረድ፣ ግን ማንም ቤተሰብ የለኝም፣ እኔ ይሄን ልጅ ማስወረድ አለብኝ ምናምን አልኩት። ከዛ መድኃኒት ሰጠኝ፣ የምጥ ማለት ነው። በፊንጢጣም የሚዋጥም ሰጠኝና አልቻልኩም። የምጥ እንትን ሲመጣብኝ አልቻልኩም፣ አለቀስኩኝ። ከዛ ለቤተሰቦቼ ደወልኩኝ። ፈርመው መጥተው ፈርመው ለዶክተሩ እነሱ ያውቃቸው ነበር። እነሱ እያሉ ነው እንደ የለኝም ያልሽው ምናምን ብሎ ፈርመው ምናምን አስወጡኝ እነሱ ማለት ነው።
እና የ7 ወር ልጅ አስወረድሽ?
አላስወረድኩም፣ ግን አልቻልኩም። በቃ ሲጫነኝ ምናምን አልቻልኩም። ዶክተሩን አሰጣሁትና እሪ ያልኩኝ፣ በጣም ጮኩኝ ማለት ነው።
የወሰድሽውስ መድኃኒት የሚያስምጠው?
አወጡት።
Okay።
የፊንጢጣውን አወጡት። ከሚዋጠውም በኋላ መሰለኝ የሰጡኝ። እሱን ሲሰጡኝ ምጥ ምናምን ጀመረ። ከዛ እኔም ስለማልፈልግም ማስወጣት ተናድጄም ስለነበረ የሄድኩት ስጮህበት ዶክተሩን በቃ እሱ ራሱ ጨነቀው። ከዛ በቃ ፈርመው ወሰዱኝ። ወለድኩኝና አሁንም ለልጁ ተቆራጭ አረገ። እያሳደግኩ እያለ 6 ወር ሳይሞላኝ ታመምኩኝ እኔ በጣም ማለት ነው። ጡቴ ደግሞ በራሱ ጊዜ ደረቀ። ለካ ስኳር አለብኝ። ሰውነቴም እየቀነሰ ምናምን ሲመጣ ጡቴ ደርቆ ነበረ። ወተት ልከራይለት ሄድኩኝ። ውሻ አስደነገጠኝ። ውሻ አስደንግጦኝ ከዛ በኋላ በቃ ተኛው ተኛው። ሐኪም ቤት ሲሄድ በፊት 62 63 ኪሎ ነበርኩኝ፣ 41 ኪሎ ሆንኩኝ። ስኳር አለብሽ ተባልኩኝ ማለት ነው። ከዛ ሐኪም ቤት በቃ አልጋ ያዝኩኝ። ሶስት ቦታ ታዩኝ፣ አለብሽ ተባልኩኝ። አልጋ ያዝኩኝ። አልጋ መያዝ አለባት ተባልኩኝ። ልጄ ማሳደግ አልቻልኩም። ሐኪም ቤት አሳልፌ ለሱ ሰጠሁት እንዳሳድግ። እኔ 3 አመት ምናምን እስከሚሆነኝ ድረስ በጣም ያመኝ ነበር፣ ይጥለኝ ነበረ ሁሌም ማለት ነው። ሰው ሁሉ ተሰላችቶ ነበር። ሐኪም ቤት ራሱ ሲሄድ መጣች እንዲ አሁንም ምናምን ነው የሚሉት ዶክተሮቹ ማለት ነው። ያውቁኛል ሁሉ በቃ ቀድመውን አልጋ ይሰጡኛል። ብቻ ከዛ አስጠላኝና አዲስ አበባ መጣሁኝ። አዲስ አበባ ስመጣ ግን ስራ ተቀጥሬ ምናምን መስራት ጀመርኩኝ። ስራ ስሰራ ደህና ሆንኩኝ፣ ሀቡዬ ተሻለኝ ማለት ነው። በፊት የሚያመኝ የሚጥለኝ ግን ስልችት ብለውኝ ነበረ ቤተሰብ። በኋላ ደህና ሆንኩኝ እየሰራሁ ምናምን። ከዛ በኋላ የራሴን ስራ ጀመርኩኝ። ቤተሰብ ሰጠኝና ሱቅ ከፈትኩኝ።
የማይሆን ሆነ ማለት ከሰርሽ?
አዎ ከሰርኩ። መጀመሪያ ላይ ግን ማለት እኔ ላሳጥርልሽ ብዬ ነው እንጂ ተቀጥሬ ስሰራ ጥሩ ሰው አጋጠመኝ።
ማሳጠር አንቺ እኮ ግድል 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 ነው እያደረግሽ ያለሽው። Real ነው።
እኮ በቃ ተቀጥሬ ስሰራ ሀቡዬ ሱቅ እየፈለግኩ ነበርና ከዛ ቦሌ አዲሱ ስቴዲየም አካባቢ የሆነ ልጅ አገኘሁኝ። እሱ ደግሞ ሱቁን መሸጥ ይፈልጋል፣ ሞክሪው አለኝ። 6 ወር ጊዜ ልስጥሽና ሞክሪው አለኝ። ሂሳብ ሰርቶ ምናምን ሰጠኝ። እኔ ምንም አልወስድብሽም ብሎ ሱቁን ሞልቶ ሰጠኝና እየሰራሁ እያለ የኔ እንደሆነ ሲያውቁ ግን ሰዎች አላሰራኝ አሉ። ይመጣሉ፣ ይተናኮላሉ ምናምን መደባደብ ደረጃ ደረስን። ግን ቤቱ በጣም ይሰራበት ነበር። እኔ ብቻዬን ስለሆንኩኝ መስራት አልቻልኩም። መስራት አልቻልኩም። እየመጡ ይተናኮላሉ፣ ጫማ ይወስዱብኛል፣ ምን ይሉ ስቂት ስል ከዛ ያንን ሱቅ ተውኩት፣ አልፈልግም አልኩት። 6 ወር ሳይሞላ ሌላ ሞል ውስጥ ተከራየሁና ሞል ውስጥ ስከራይ ደግሞ እዛ ስራ የለውም። 22 አካባቢ ነበር። ምንም ስራ የለውም። የ6 ወር ከፍዬ ትቼው ወጣሁ። ትቼው ወጣሁ በ visit።
አቡዬ moderator ስጭኝ ውዴ፣ እሷ ታውራ።
እሺ ሚኪዬ እንኳን ደህና መጣክ። እንዴት ነህ ወንድሜ? ይህ የሚኪ ሁለተኛ Fake account እንዳይመስላችሁ ትክክለኛ account ነው የሚኪ ሁለተኛ።
ጨርሳለች። የራሴ account ነው
እኔ በኋላ ማውራት እችላለሁ። በኋላ ቀጥላለሁ።
የምዬ እሺ ውዴ ወዳችኋለሁ። አቡዬ ቤት promise የተገባላችሁ ዳንስ የባለፈው ፕሮግራም እንትኖች ብር እስካሁን አልተላከም። ሲላክ ለሁሉም የማስገባ መሆኑን በዚሁ አጋጣሚ ማሳወቅ እወዳለሁ። ወዳችኋለሁ። መቼ ውዴ ጨዋታሽ?
September 21፣ በኢትዮጵያ መስከረም 11።
የሌለ እንትን መድፍ ይተኮሳል እንጂ አትሸነፊያትም። አቡ የተሸነፍሽ ቀን እኔ የዛ ሰዓት በቃ ሰው አላምንም፣ ሰው አላምንም፣ ሰው አላምንም። የኔ ውዶች አመሰግናለሁ። ልደቴን ስላሳመርሽልኝ እህቴ ክብሬ፣ በጣም ነው የምወድሽ፣ በጣም ነው ማከብርሽ። ጠላትሽ ሁሉ ይደምሰስ በእውነት። እና ደግሞ ጨዋታውን ታሸንፊያለሽ። በደንብ አድርገን እናሰለጠንሻለን። እንዴት ማሸነፍ strategically። እሱን አሁን እንድሪስን በቆረጣ ነው የምታሸንፊው። ቆረጣ የሚባል ጨዋታ አለ።
ቴክኒኩን አስተምረኝ።
በቃ በቆረጣ ታሸንፊዋለሽ።
እኮ አስተምረኛ። መቼ ነው እሺ የምታስተምረኝ ንገረኝ።
አስተምርሻለሁ፣ አስተምርሻለሁ። ነገ እንገባለን፣ ነገ እንጫወታለን።
እሺ ስንት ሰዓት ነገ?
ነገ በዚህ ሰዓት አካባቢ እንጫወታለን።
ነገ በዚህ ሰዓት እጠብቅሃለሁ።
አዎ፣ ግን ያው ቅጣት ትቀጫለሽ፣ ግድ ነው።
እሺ ግን ማለት እንደ ጀማሪ ከባድ ቅጣት እንዳትቀጣኝ እሺ።
አይ ቀለል ቀለል ያለ እያስለማመድኩሽ፣ ቀለል ቀለል ያለ።
እሺ ለመሰለህ እኔ እስከ ዛሬ game ማለት ያልተጫወትኩት ቅጣቱን እየፈራው ነው እና የቀጠሮ game
አይ ቀለል ቀለል ያለ በደንብ ነው ማስለምሽ። ቀለል ቀለል ያለ ነው አቡዬ። የሆነ ስራ ላይ መልሼ እመጣለሁ። እሺ ውዴ። እሺ ውዴ።
እሺ እናንተ በቃ ስትሏት እኮ ታካሚዋ እኮ ደንግጣ ሄደች። ለምንድን ነው በቃ ያላችኋት? በቃ በቃ እያላችሁ comment ስትጽፉ ሄደች። መጨረሻውን ሳናቅ መጨረሻ ላይ ጠበሰች ወይ ፈጣሪ ካሳት ወይ የሚለውን ነገር የመጀመሪያው ትዳሯ አልተሳካም፣ ፈረሰ። እሺ ለሁለተኛ ጊዜ ፈጣሪ ትዳር ሰጣት ወይ የሚለውን ነገር ሳናይ እናንተ ለምን እንደዚህ ታደርጋላችሁ? አወራር አልቻለችም እንጂ እኮ ታሪኳ አሪፍ ነበር እኮ ልጅቷ፣ ግን አልቻለችበትም አወራር። የኔ እናት አልተሳካላትም፣ ስታሳዝን። እሺ እንግዲህ ምን ይደረጋል። ሌላ አፍቃሪ በቃ ሱስ ሆኖባችሁ እኮ ነው ሀቡዬ።